አክብሮታዊ ሰላምታችን በያላችሁበት ድረስ ውድ የሸገር ታይምስ ቤተሰቦች እንደምን አላችሁ? ሰኔ 1 ቀን ዕለተ ረቡዕ 2014 ዓ.ም የሸገር ታይምስ ልዩ የመረጃ ጥንቅራችን እነሆ ተጀመረ። በዕለቱ የመረጃ ጥንቅራችን የሚዳሰሱ ጉዳዮች ተከታዮቹን አበይት ነጥቦች ይዳስሳሉ። ጭምጭምታው እውነት ሆኖ ተረጋግጧል። ለትግራይ ክልል ያልተጠበቀ በጀት ለ2015 ዓ.ም ተበጅቷል። ዘንድሮስ ለወልቃይት በፌዴራል መንግስት በጀት ተከለከለው? የመረጃ ጥንቅራችን ምላሽ አለው። ለህወሓት ሰርግና ምላሽ የምስራች ከ4 ኪሎ ተሰምተዋል። ከመቀለስ የሚጠበቀው ምላሽ ምን ሊሆን ይችላል? የበርካቶች ጥያቄ ሆኗል። በመረጃ ጥንቅራችንም የወፍ በረር ዳሰሳ እናደርግበታለን። እንደተለመደው እየሰማችሁን አብራችሁ እንድትቆዩ የዘወትር አክብሮታዊ ግብዣችን ነው። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ አሁንም subscribe አድርጉ። የዘወትር አክብሮታዊ ግብዣችን ነው። ወደ ዝርዝሩ እናምራችሁ። ከዚህ ቀደም በጭምጭምታ እንደተሰማው ለ2015 የትግራይ ክልል በጀት ቀመር ተሰርተው ማለቁን ታማኝ የመረጃ ምንጮች ጠቁሞ ነበር። ትላንት የገንዘብ ሚኒስትሩ አህመድ ሽዴ እንዳበሰሩት ከሆነ ግን የትግራይ ክልል በጀት ሙሉ በሙሉ በመንግስት ተሰርቶ ይፋ ሆኗል። በገንዘብ ሚኒስትሩ አህመድ ሽዴ በኩል የቀረበው የሪፖርት አካል እንዳረጋገጠው የኢትዮጵያ ፌዴራል መንግስት ለ2015 ዓ.ም ለክልሎች ካቀረበው አጠቃላይ የበጀት ድልድል ውስጥ ለትግራይ ክልል 12 ቢሊዮን ብር ተመድበዋል። ለ2015 በጀት ዓመት ከቀረበው አጠቃላይ 786 ቢሊዮን ብር ረቂቅ በጀት ውስጥ ለኦሮሚያ ክልል 71 ቢሊዮን ብር፣ ለአማራ ክልል 44 ቢሊዮን፣ ለደቡብ ብሔር ብሔረሰቦችና ህዝቦች ክልል 26.5 ቢሊዮን ብር፣ ለሶማሌ ክልል 20.5 ቢሊዮን ብር፣ ለደቡብ ምዕራብ ኢትዮጵያ ህዝቦች ክልል 6.4 ቢሊዮን፣ ለሲዳማ ክልል 8.4 ቢሊዮን ብር ረቂቅ በጀቱ ተሰርቶ ቀርበዋል። በተመሳሳይ ለሌሎች የኢትዮጵያ ክልሎች ለአብነት ያክል ለአፋር ክልል 6.2 ቢሊዮን ብር፣ ለቤኒሻንጉል ክልል 3.7 ቢሊዮን ብር፣ ለጋምቤላ ህዝቦች ክልል 2.4 ቢሊዮን ብር፣ ለሐረሪ ክልል ህዝብ 1.5 ሚሊዮን ብር፣ ለአዲስ አበባ ከተማ አስተዳደር 3.2 ቢሊዮን ብር፣ ለድሬዳዋ ከተማ አስተዳደር 1.8 ቢሊዮን ብር ሆኖ በረቂቁ ድልድል ተሰጥቶታል። የኢትዮጵያ ህዝብ ተወካዮች ምክር ቤት ግንቦት 30 ቀን 2014 ዓ.ም ባካሄደው መደበኛ ስብሰባ ከሚኒስትሮች ምክር ቤት በተመራለት አጠቃላይ የ2015 ረቂቅ በጀት ላይ የተወያየ ሲሆን ከአጠቃላይ ወጪዎች ለመደበኛ በጀት 345.1 ቢሊዮን ብር፣ ለካፒታል ወጪ 215 ቢሊዮን ብር፣ ለክልሎች የሚሰጥ ድጋፍ 209 ቢሊዮን ብር እንደዚሁም ለዘላቂ ልማት ግቦች ማስፈጸሚያ 1.4 ቢሊዮን ብር ተመድቧል። በድጋፍ መልክ ለክልሎች ከሚሰጠው ድጎማ ጋር በተያያዘ ላለፉት 2 ዓመታት መደበኛ በጀቱ ተከልክሎ የነበረው የሰሜን ምዕራብ ኢትዮጵያ ክፍል የሆነው የወልቃይት ጠገዴ ሴቲት ሁመራ ዞን ዘንድሮ ለብቻው በጀት እንዳልተያዘለት ነው መረጃዎች የሚያሳዩት። ከህወሓት አስተዳደር ወጥቶ በአማራ ክልል ስር እንደ አንድ ዞን ከተዋቀረ በኋላ ወልቃይት የብልጽግና ማዕከላዊ ኮሚቴ አንድ አካል እስከ መሆን የደረሰ ውክልናን አግኝተዋል። ነገር ግን ዓመታዊ በጀትን የሚያገኘው ከአማራ ክልል በተሰጠው ጥቂት የድጎማ ገንዘብ እንደሆነም በተደጋጋሚ የተገለጸ ጉዳይ ነው። ዘንድሮ የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪና የጸጥታ ዘርፍ መሪው ኮሎኔል ደመቀ ዘውዱን ጨምሮ የአካባቢው አመራሮች 4 ኪሎ ድረስ በመዝለቅ የበጀት ክልከላውን በተመለከተ ተቃውሞ ማቅረቡ የሚታወስ ነው። የፌዴሬሽን ምክር ቤት ያጸደቀልንን በጀት የገንዘብ ሚኒስቴር አግዶብናል። ይህ ደግሞ ለ30 ዓመታት በጠመንጃና በአፈና ሲደረግብን የነበረውን የዘር ማጥፋት ወንጀል በዚህኛው አስተዳደር በበጀት የመድገም ወይንም በገንዘብ የመቅጣት ያክል ነው በሚል የመረረ ክሳቸውን ማቅረባቸውም አይዘነጋም። ከዚህ ጥያቄ በኋላ ለትግራይ ክልል በኢትዮጵያ መንግስት በኩል ዓመታዊ የ2015 በጀት 12 ቢሊዮን ብር መድቧል። የወልቃይት ጠገዴ በጀትስ በፌዴራል መንግስት ዘንድሮ ለብቻው ተመድቧል ወይ? በትግራይ ክልል ቃል እንደተገባው የመሰረተ ልማቶችን ለማስመለስ ታቅዷል ወይ የሚለው ጉዳይ በግልጽ አልተመለሰም። የጠቅላይ ሚኒስትር አብይ አህመድ መንግስት ለወልቃይትና ለአካባቢው ለብቻ በጀት መመደብ ያልፈለገበት ዋነኛ ምክንያት ፖለቲካዊ አመክንዮ ሲሆን የአካባቢው አስተዳደር ጥያቄው በህጋዊ መልኩ ሳይመለስ ከትግራይ ክልል እንደተገነጠለና ወደ አማራ ክልል እንደተመለሰ አድርጎ መወሰን በጀትን መመደብ አደገኛ ፖለቲካዊ ውጤት ሊያመጣብኝ ይችላል በሚል ስጋት ውስጥ ወድቋል ነው የተባለው። የአሜሪካ መንግስትና አውሮፓ ህብረት የኢትዮጵያ መንግስት በህገ መንግስቱ ከተቀመጠው አወቃቀር ወይንም ወሰን ውጪ በጉልበት አንድ ማሻሻያ እንዳያደርግ አጥብቀው እያስጠነቀቁ ይገኛሉ። በድርድር ጫናዎች ወጥመድ ውስጥ የገባ የሚመስለው የኢትዮጵያ መንግስትም ለወልቃይት እውቅና ሰጥቶ በአማራ ክልል ስር በጀት መመደብ እንዳልቻለ ነው የሚነገረው። ለትግራይ ክልል በ2015 ዓ.ም ከተመደበው 12 ቢሊዮን ብር ውስጥ ወልቃይትን የሚመለከት የበጀት ሽግሽግ አለ ወይ ከሚለው አግባብም አንጻር በውል የታወቀ ምላሽ ማግኘት አልተቻለም። ምናልባትም የወልቃይት ጠገዴ የማንነትና የወሰን ጥያቄ በህግ አግባብ እስኪፈታ ድረስ የፌዴራል መንግስት ለአካባቢው የሚበጅተው በጀት በትግራይ ክልል ከሚቀርበው የበጀት አወቃቀር አንዱ አካል እንዲሆን ታስቦ እስከሆነ ለትግራይ ክልል የ2015 ዓ.ም በጀት ከቀረበው 12 ቢሊዮን ብር ወልቃይት ድርሻውን ያገኛል? ይህኛውም ጥያቄ የተመለሰ አይደለም። ለወልቃይት ጠገዴ የፌዴራል መንግስቱ ከመደበው በጀት ውስጥ ለሰሜን ምዕራብ ኢትዮጵያ ሊበረከት የሚችልስ ድጎማ ተሰጥቶታል የሚለው ጥያቄም ከፋይናንስ ሚኒስትሩም ሆነ ከሌላ የመንግስት አካል የተሰጠ ምላሽ የለም። በአቶ አገኘሁ ተሻገር የሚመራው የፌዴሬሽን ምክር ቤት ለወልቃይት አዲስ የበጀት ቀመር አውጥቷል ተብሏል። ነገር ግን በፖለቲካ ውሳኔ የገንዘብ ሚኒስቴር በጀቱን አሁንም ድረስ ለመልቀቅ መወሰን አልቻለም። ነገር ግን አዲሱ ሴቲት ሁመራ ዞን የብልጽግና ፓርቲ አንድ አካል ሆኖ በትልልቅ ጉባኤዎች ላይ ተወካዮችን እያሳተፈ ይገኛል። ይህንን አንገብጋቢ የበጀት ጥያቄ ተከትለው ወልቃይትን በዞን እየመሩ ከሚገኙ አመራሮች በተለይም ከነ ኮሎኔል ደመቀ ዘውዱ የሚሰጠው ምላሽ እየተጠበቀ ይገኛል። በፌዴራል የመደበኛ ካፒታል ወጪ ድልድል ውስጥ ከፍተኛ ድርሻን ከያዙ ወጪዎች መካከል ዕዳ ክፍያ 125 ቢሊዮን ብር፣ ለሀገር መከላከያ ሰራዊት 84 ቢሊዮን ብር፣ ለመንገድ 66 ቢሊዮን እና ለትምህርት 64 ቢሊዮን ብር የመጀመሪያዎቹን አራት ከፍተኛ ድርሻዎች ይይዛሉ። መከላከያ ሰራዊት ካለፉት ዓመታት በተሻለ መንገድ በሰው ኃይልም በጦር መሳሪያ ትጥቆችም የበለጠ ሆኖ በመገኘቱ ምክንያት ለ2015 ዓ.ም የተሰጠው በጀት በታሪክ እጅግ ከፍተኛው እንደሆነ እየተነገረ ይገኛል። ከወራት በፊት በፎርቹን ጋዜጣ የወጣ ሪፖርት እንደሚያሳየው ከሆነ የኢትዮጵያ ሀገር መከላከያ ሰራዊት የ2015 በጀት ከእስከዛሬው እጅግ የበለጠ የገንዘብ ድልድል እንደሆነ ይፋ አድርጎ ነበረ። ይህ የበጀት ድልድል ደግሞ የጠቅላይ ሚኒስትር አብይ አህመድ አስተዳደር ከደርግ መንግስት በኋላ ለመከላከያ ሰራዊት ወጪ ከፍተኛውን በጀት የመደበበት ጊዜ እንዲሆን አስችሎታል ነው የተባለው በፎርቹን ጋዜጣ ሪፖርት መሰረት። ከዚህ ውጭም የኢትዮጵያ መከላከያ ሰራዊት ራሱን በሰው ኃይልም ሆነ በመሳሪያ ግዢ እያጠናከረ የሚገኝበት ታሪካዊ ወቅት ላይ እንደሚገኝ ማሳያ ሆኗል በሚል እየተገለጸ ይገኛል። በ2015 ዓ.ም በጀት ከፌዴራል መንግስት የሀገር ውስጥ ገቢ ምንጮችና ከውጭ ብድር በድምሩ 477 ቢሊዮን ብር ይሰበሰባል ተብሎ እንደሚጠበቅ የገንዘብ ሚኒስትሩ አቶ አህመድ ሺዴ የበጀቱን አጠቃላይ ማብራሪያ ለኢትዮጵያ ሕዝብ ተወካዮች ምክር ቤት ሲያቀርቡ ተናግረዋል። የ2015 የመንግስት ገቢ የሀገር ውስጥ ብድሩ 266 ቢሊዮን ብር፣ የሀገር ውስጥ ገቢ 435 ቢሊዮን ብርና ቀሪው ከፕሮጀክት ብድርና እርዳታ እንደሚገኝ ነው የተገለጸው። በሀገር ውስጥና በዓለም አቀፍ ደረጃ የተከሰቱ የኢኮኖሚ ለውጦችን ተከትለው በ8.7% እድገት ይመዘገብበታል ተብሎ ሲጠበቅ የነበረው የኢትዮጵያ ኢኮኖሚ በ2014 ዓ.ም ኢኮኖሚ ከ7% እንደሚወርድ ነው የገንዘብ ሚኒስትሩ አቶ አህመድ ሺዴ በሰጡት የፓርላማ ሪፖርታቸው ይፋ ያደረጉት። አቶ አህመድ ሺዴ ባቀረቡት ሪፖርት እንደገለጹት ከሆነ ግንቦት 30 ቀን 2014 ዓ.ም ከ786 ቢሊዮን ብር በላይ ሆኖ የቀረበውን የ2015 ዓ.ም ሀገራዊ በጀት በተነተኑበት ሪፖርታቸው በተያዘው ዓመት በነበረው ጦርነት ምክንያት የመንግስት ገቢ መቀነሱና ከልማት አጋሮች የሚገኘው የበጀትና የልማት ድጋፍ በከፍተኛ ሁኔታ ማሽቆልቆሉን ይፋ አድርገዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁ እናመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ። ዕለታዊ የሸገር ታይምስ የመረጃ ጥንቅሮች እንደዚሁም ዜናዎችና ትንታኔዎች ሰዓታቸውን ጠብቀው ወደ እናንተ መድረሳቸውን ይቀጥላሉ። እስከዚያው አብሮነታችሁ አይለይም ብለናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።